በደቡብ ክልል የቱሪስት መስህብ ከሆኑ ስፍራዎች መካከል ሰባት ብሔራዊ ፓርኮችና የአርባ ምንጭ አዞ እርባታ ማዕከል በቀዳሚነት የሚጠቀሱ ናቸው። ከሰባቱ ብሔራዊ ፓርኮች ነጭ ሳር እና ኦሞ ብሔራዊ ፓርኮችን የፌዴራል መንግስት የሚያስተዳድር ሲሆን፣ ቀሪዎቹ አምስት ብሔራዊ ፓርኮች ደግሞ በክልሉ መንግስት ጥበቃና ክትትል ይደረግላቸዋል። የደቡብ ሬዲዮና ቴሌቪዥን ድርጅትም በእነዚህ ብሔራዊ ፓርኮች የሚገኙ የብዝሃ ሕይወት ሀብቶች ያሉበት ሁኔታ ምን ይመስላል ሲል የክልሉን ባህል ቱሪዝምና ስፖርት ቢሮ ጠይቀዋል። አቶ ካሳ መንገሻ በቢሮው የቱሪስት መስህብ ጥናት ልማትና ግብይት ዳይሬክቶሬት ዳይሬክተር ናቸው። ፓርኮችን ከጥፋት ለመታደግ ወሰን የማስከበር ስራ ላይ በትኩረት እየተሰራ ስለመሆኑ ይናገራሉ።
አንዳንድ ፓርኮች ላይ ሰውና የዱር ምንድነው የቤት እንስሳት የሚገኝበት ሁኔታ ነው የነበረውና እዛ አካባቢ ያሉበትን ክልሉን የማስከበር ስራ ነው እየሰራን ያለ። ማዜ ብሔራዊ ፓርክ ላይ ጨርሰናል። ሎካ አባያ ብሔራዊ ፓርክ ጨርሰናል። ዘንድሮ አሁን የተጀመረው ያደረው ጨበራ ጩርጩራና ግቤ ሸለቆ ብሔራዊ ፓርክ ላይ የተጀመሩ ስራዎችን እናጠናቀቃለን።
በተለይም በአንዳንድ ብሔራዊ ፓርኮች አካባቢ በዱር እንስሳት ላይ ህገወጥ አደንና ዝውውር እንደሚካሄድ በማንሳት ይህንንም ለመከላከል ከፌዴራል መንግስት ጋር በትብብር እየተሰራ ስለመሆኑም አስረድተዋል።
ነጭ ሳር ብሔራዊ ፓርክ ላይ ፌዴራል ባለፈው ጊዜ ሰፊ መድረክ ተፈጥሯል። ከዛ ወዲህ የተሻሉ ጉዳዮች ኦሞ ብሔራዊ ፓርክ የዱር እንስሳት የሚያልፉበት መንገድ ተዘግተዋል። የፓርኩ ድንበርም ተወስቷል። ከፌዴራል ጋር በተዋቀረ በተደራጀ ኃይል እየተሰራ ያለበት ሁኔታ ነው ያለው። የአካባቢው ማህበረሰብ የሚሳተፍበት የግንዛቤ መድረክ መፍጠር አለብን።
በፓርኮች አካባቢ የሚገኙ የዱር እንስሳትን ደህንነት ለመቆጣጠር እንዲያመችም በዘመናዊ መሳሪያ በፌዴራል መንግስት በኩል ቆጠራ እየተካሄደ መሆኑን ያብራሩት ዳይሬክቶሬት ዳይሬክተሩ በዚህ ዙሪያም በቅንጅት እየተሰራ እንደሆነ ገልጸው በመስህብ ስፍራዎች አካባቢ የሚስተዋሉ የመንገድ መሰረተ ልማትና ሌሎች ተያያዥ ችግሮችን ለመፍታትም ጥረት እየተደረገ ይገኛል ነው ያሉት።
ዳውሮ ዞንና ኮንታ ልዩ ወረዳ የሚያገናኝ ነው። ውስጥ ለውስጥ መንገድ የለው። ከገጠር መንገድ ጋር ውል ገብተን የተፈራርመን ወደ 100 ሚሊዮን የሚጠጋ ገንዘብ የጥርጊያ ስራ ተጀምረዋል። አሁን ወደ 36 ኪሎ ሜትር እዚህ አርባ ምንጭ አዞ ራንች አካባቢ guest house ጀምረናል። እዛው የያዝነው በጀት ዓመት እናጠናቀቃለን። ጨበራ ጩርጩራ ብሔራዊ ፓርክ አንድ guest house ሰርተናል። ሌሎች ፓርኮችም ማጎ ላይ ወደ 72 ኪሎ ሜትር ለመስራት ከገጠር መንገድ ጋር ውል ተፈራርመን
በተለይም ማጎ ብሔራዊ ፓርክ አካባቢ በሚፈጸም ህገወጥ በዱር እንስሳት አደን አልፎ አልፎ የዝሆን ጥርስ ዝውውር እንደሚያዝም ተገልጿል። እነዚህንና በሌሎች በብሔራዊ ፓርኮች አካባቢ በሚገኙ የብዝሃ ህይወት ሀብቶች የሚደርሱ ሰው ሰራሽ ውድመቶችን በዘላቂነት ለመፍታት በትኩረት መስራት የቢሮው የቀጣይ ጊዜያት የትኩረት አቅጣጫ መሆኑን አቶ ካሳ መንገሻ አብራርተዋል።
በክልሉ ያሉት ብሔራዊ ፓርኮች በዘላቂነት ተጠብቆ ለማስቆየት መሰረተ ልማት የተጀመሩ ብሔራዊ ፓርኮች አሉ። እነሱን ማበረታታትና ሰፊ የ promotion ስራዎች በመስራት የቱሪስት ፍኖተ ካርታ በተግባር ላይ መዋል አለ። በአካባቢው የስራ እድል እንዲፈጥር እና የህዝብ ተጠቃሚነትን ለማሳደግ አንድ ትኩረት አቅጣጫ የተያዘበት ሁኔታ ነው ያለው።
እየተመናመነ የመጣውን የዝሆን ቁጥር ለመጨመር በተደረጉ ጥረቶችም በዋናነት በጨበራ ጩርጩራ ብሔራዊ ፓርክ አሁን ላይ የዝሆኖች ቁጥር እየጨመረ መምጣቱ የተመላከተ ሲሆን፣ በአርብቶ አደሩ አካባቢ በሚገኙ ብሔራዊ ፓርኮች እንደ ቀጭኔ፣ ጎሽና የተለያዩ የአዕዋፍ ዝርያዎችን ለመተካት በማህበረሰቡ ዘንድ የሚስተዋለው የግንዛቤ ችግር ሊቀረፍ ይገባልም ተብለዋል።